ሰላሙ አለይኩም ወረህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like ብላችሁ ጀምሩ አድማጭ ተመልካቾቼ፣ አይከፈልበትም። እንግዲህ ዛሬ አርበኛ ዘመነ ካሴ ለአማራ ልዩ ኃይል መልእክት አስተላልፏል። ሌላው በወለጋ በግፍ የተጨፈጨፉ ዜጎች ልጆቻቸው፣ ወንድሞቻቸው፣ እናት አባቶቻቸው አሁንም ደግሞ በመንግስት በረሃብ እየተገረፉ ነው ያሉት። አድማጭ ተመልካቾቼ፣ እስኪ ወደ ጀግናው ዘመነ ካሴ እንሂድ። እንግዲህ ዘመነ ካሴ መልእክት አስተላልፏል ለአማራ ልዩ ኃይል። እንግዲህ የአማራ ልዩ ኃይሎች በሸዋ ጥቃት፣ በኦነግ ሸኔ ጥቃት ተፈጽሞባቸዋል። እንግዲህ ያንንም ጥቃታችሁ ጥቃቴ ነው ብሏል። እንግዲህ አርበኛ ዘመነ ካሴ እኛንና እናንተን ለማጣላት የሚደረገው ሴራ ሁሉ እንዳለ ሆኖ ግን ስለሞታችሁ አዝነናል ብሏል ማለት ነው። እንግዲህ በጣም በሚያሳዝን ሁኔታ ነው እነዚህ ልዩ ኃይሎች ባልተዘጋጁበት ነው በስተጀርባቸው እንግዲህ የተወጉት። በፌዴራል መንግስት አቅርቦት ነው። እንግዲህ አቅርቦቱ የነሱ የፌዴራል መንግስቱ ነው። አዲስ አበባ ላይ ቁጭ ያለው ለኦነግ ሸኔ information የሚሰጠው፣ የአማራ ልዩ ኃይል ከየት እንደተነሱ፣ የት እንደደረሱ፣ የት ቦታ ላይ እንዳሉ ተረጋግጦ ኢላማ ውስጥ አስገብተው ነው እንግዲህ በድሽቃ ያስመቷቸው። እነዚህን ከህወሓት ጦርነት ጀምሮ እስከ ኦነግ ሸኔው የሚያደርገውን ሁሉ ነገር እየተፋለሙ ያሉ፣ በጦርነት ላይ ያሉ የደከሙ ልዩ ኃይሎችን እንደዚህ አይነት ያልተገባ ሞት ሲሞቱ ያሳዝናል፣ በጣም ያሳዝናል። ይሄ የሚያሳየው ምንድነው? የአማራ ክልል ብልጽግና ድክመቱ ነው። ድክመቱ። የጎጃምን ፋኖ ያሳድዳል፣ የሸዋን ፋኖ ያሳድዳል። አንዳንድ እንዳውም የሸዋ አሁን የተቃጠሉት ወደ አራት ቀበሌዎች ፋኖን በግፍ ነው ያስወጡት። ይሄ የአማራ ብልጽግና ፋኖችን እያባረረ ጫካ ለጫካ ልክ እነዛን ካጸዳ በኋላ፣ ፋኖች የሉም እዚህ ከተባለ በኋላ ነው ኦነግ ሸኔ ገብቶ ይኸው አራት ቀበሌ የዘረፈውና ያቃጠለው፣ ልዩ ኃይሎችም የሞቱት ማለት ነው። እንግዲህ የኦሮሚያ ልዩ ዞን የሚባለው የሚተዳደረው በአማራ ክልል ከሆነ እነሱ ድሽቃ ድረስ የታጠቁ፣ ስናይፐር የታጠቁ እያሉ የአማራ ብልጽግና ግን የሚያሯሩጠው ወይም የሚያፍነው ወዴት ነው? ጎጃም፣ ጎንደር፣ ወሎ፣ ሸዋ እየገባ ያስሳል፣ ፋኖዎችን ይይዛል፣ ያስራል። እዚህ ግን ከሚሴ ውስጥ ይሄ የአማራ የኦሮሚያ ልዩ ዞን የሚባለው ግን የሽፍታ ማጠራቀሚያ አይነካም። ለምን? አብይ ናቸው እነዚህ፣ የአብይ እንትን ናቸው፣ የአብይ ወታደሮች ስለሆኑ ክልሉ ይሄ አብይ ከመጣ ወዲህ ጀምሮ 4 ዓመት ልዩ መሳሪያ ነው የታጠቀው። ይሄ የኦሮሚያ ልዩ ዞን የሚባለው የኦነግ ሸኔ ማሰልጠኛ ካምፕ አለው። ማንም አይናገረው። ዞኑ በፍጹም አይናገራቸው። ማሰልጠኛ ካምፕ አላቸው። ከተማ ውስጥ የሚዝናኑበት ሬስቶራንት የተለየ ነው። ይሄንን ሁሉ እንግዲህ የሚያደርገው የአማራ ክልል ብልጽግና የሚያስተዳድራት ከሚሴ ድሽቃ ድረስ የታጠቀ ሸኔ አለ። ድሽቃ የታጠቀ። ይሄ የጎጃም ፋኖ፣ የጎንደር፣ የወሎ፣ የሸዋ ፋኖ ደግሞ ጁንታውን ለመዋጋት ብሎ መስዋዕትነት ከፍሎ ደረቱን ለጥይት ሰጥቶ የማረከው መሳሪያ ህገወጥ ነው ይባላል። ድሽቃ እንግዲህ በመከላከያ ሰራዊት ብቻ ነው የሚያዘው። ይሄ እነሱ ግን የሸኔ አባሎች ከሚሴ ያለው ወይም በባቲ በኩል ያለው የሸኔ አባል ድሽቃ ይዞ፣ ስናይፐሩን ተውት፣ ድሽቃ ይዞ ይሄው አማራዎችን ይጨፈጭፋል። እዚህ ክልል ውስጥ ገብቶ ይገሉ ይዟል። አጣዬ የምትባል ሀገር እነሱ አይፈልጓትም። አጣዬ የምትባል ከተማ አይፈልጓትም። ይሄው ስንት ጊዜ ያቃጥሏታል። ግን የአማራ ክልል ብልጽግና ግን በፍርሃት ይሁን በሞኝነት ይሁን አውቆ ይሁን እያቃጠለ ነው ይኸው ከተሞች። እዚህ ከሚሴ ውስጥ ያለ ኦፕሬሽን ካልተሰራበት እርግጠኛ ሆኜ የምናገረው ይመጣል፣ እስከ ደቡብ ወሎ ድረስ ይመጣል። ይሄ ሽፍታ ወጥመድ እና አብይ ያጠመዱት ወጥመድ ነው። በነገራችን ላይ ይሄ እስከ ጎንደር ጎጃም ድረስም ሊሄድ ይችላል። ሙሉ የታጠቀ ኃይል ነው። የታጠቀ ኃይል ነው። አማራ ክልልን አፍርስ ተብሎ ተልኮ የተሰጠው፣ ሸዋን አፍርስ ተብሎ ተልኮ የተሰጠው ቡድን እያለ ግን የነ ደመቀ መኮንን ኃይል የጎጃምን ፋኖ ያፍናል። ዘመነ ካሴን ሰው ገዳይ ነው ይላል። እና በጣም ያሳዝናል። አንዳንድ ጊዜ የአማራ ክልል ብልጽግናዎች ምን አይነት የፍርሃት አባዜ እንደተጫነባቸው ላያቸው ላይ። እኔ እኮ ለምንድን ነው የሚፈሩት? ይሄንን የኦሮሚያ ልዩ ዞን የሚባለውን እነሱ በልዩ ዞን የሰጡትን ሙሉ ኦፕሬሽን መደረግ አለበት። ኦፕሬሽን ካልተደረገ የኦነግ ሸኔ መፈልፈያ ነው የሆነው፣ መፈልፈያ ካምፕ። ማንም አይነካቸውም። የፈለጉትን ነገር ይናገራሉ። ሲፈልጉ ወደ አዲስ አበባ የሚሄደውን መንገድ ይዘጋሉ፣ ይቆርጣሉ ማለት ነው። እኔ እኮ እነ ዘመነ ካሴን የሚያባረረው ኃይል ለምንድን ነው እዚህ ውስጥ ገብቶ ኦፕሬሽን የማያደርገው? በመለስ ሰዓት የትግራይ ህዝብ ሲጠራ ወርቅ ህዝብ ነበር የሚባለው በመለስ ሰዓት። በአብይ ሰዓት ደግሞ አሁን የኦሮሞ ህዝብ ከወርቅ በላይ ሆኗል። ከወርቅ በላይ የፈለጉትን ነገር ማድረግ መብታቸው ነው። በአሁኑ ሰዓት ኦሮሞዎች የፈለጉትን ነገር ቢያደርጉ ማንም አይናገራቸው። ይኸው እየገደሉ ነው፣ እየጨፈጨፉ ነው ያሉት የአማራን ህዝብ፣ ህፃናት እያረዱ ነው። ግን አብይ ስልጣን ላይ ስላለ ብቻ ግደሉ ብሎም ፍቃድ ስለተሰጣቸው ብቻ የፈለጉትን ነገር እያደረጉ ነው። ስለዚህ የአማራ ልዩ ኃይል ካወቀ፣ እውነት እውቀት ካለው፣ ይሄ የአማራ ብልጽግና ተራ በተራ ነው የሚያስበላቸው። ተራ በተራ ሲፈልግም በጎጃም በኩል አስገብቶ ያን የጉምዙን ታጣቂ ሊያስጨፈጭፋቸው ይችላል። በሱዳን በኩልም ሊያስጨፈጭፋቸው ይችላል። የአማራ ብልጽግና እጅግ በጣም ሆዳደሮች ናቸው። ሆዳደር። ይሄ ልዩ ኃይል ካወቀ ከፋኖ ጋር መቀላቀል አለበት፣ ከወንድሙ ጋር። ይሄ እነሱ ልዩ ኃይሎቹ፣ እነሱ የልዩ ኃይል አባሎች በጎጃም በሸዋ የሚያሯሩጡት ፋኖ ትናንት ሸዋ ላይ ደማቸውን መልሶላቸው፣ ደማቸው ኦነግ ሸኔ የሚባል ይሄ እነሱን የገደለን አካል ሽርጡን እያስፈቱ ነው የገረፉለት። ፀጉሩን እየተነቀለ ነው የተላጨ። ይህንን ደም የመለሰላቸውን ፋኖ የአማራ ብልጽግና ሂዱን የያዙ ሲላቸው ጥይት አንከርፈው፣ እንደዚህ መሳሪያ አንከርፈው ዘመነ ካሴን እንፈልጋለን፣ የወሎ እነ ምሬ ወዳጆን እንፈልጋለን የሚል ልዩ ኃይል ካለ የራሱ ጉዳይ፣ ቢሞትም ደሙ ደመከልብ ነው የሚሆነው። ይሄ እያስገደለው ያለው፣ ልዩ ኃይሉን እያስጨፈጨፈው ያለው፣ እያዋረደው ያለው ይኸው የአማራ ብልጽግና ነው። Especially እዚህ የኦሮሚያ ዞን ያለው ሸኔ ጸቡ ከልዩ ኃይሉ ጋር ብቻ ነው። ልዩ ኃይል ሲመጣ information ይሰጠዋል፣ ይነገረዋል። እዚህ ቦታ ድፈጥ ይባላል፣ ምታቸው ይባላል ማለት ነው። ይኸው ከ2 ዓመት በፊትም ሞተዋል። ብዙ ልዩ ኃይሎች ተጨፍጭፈዋል። አሁንም ተጨፍጭፈዋል ልዩ ኃይሎች። ይህንን እያዩ ልዩ ኃይል አባላቶች የአማራ ብልጽግናን ሰምተው በየቦታው ሂደን ኦፕሬሽን እናደርጋለን፣ ከፋኖ ጋር እንጣላለን የሚሉ ከሆነ እያንዳንዳቸው ያልቃሉ፣ ይሞታሉ፣ ጨርሰው አይተርፉ። ስለዚህ ሳይመሽ አሁንም ከፋኖ ጋር ተቀላቀሉ። ጥላታችሁ የእናንተም ጥላት የፋኖም ጥላት ብልጽግና እስከሆነ ድረስ ብልጽግናን በአንድ ሆኖ ነው መዋጋት፣ መዋጋት በአንድ ሆኖ ነው። ፋኖን አድናለሁ እያልክ የልዩ ኃይል አባላት ወይንም የልዩ ኃይል መሪዎች በየተራራው ዘጭ ዘጭ ስትል አራትህን እያለ ይጥልሃል ማለት ነው። ምንም ምንም አታመጡ፣ ትሞታላችሁ እንጂ። እንግዲህ ሌላው አድማጭ ተመልካቾቼ የወለጋው እንግዲህ በወለጋ ያሉት ህፃናቶች ናቸው። እንግዲህ እነዚህ ወለጋ ያሉት ህፃናት ይሄው መንግስት genocide ነው የፈጸመው፣ አስጨፍጭፏቸዋል። አሁን ደግሞ በረሃብ እየጨፈጨፋቸው ነው ያለው። እንግዲህ ይህ genocide ነው መቼም የዓለም አቀፍ ሚዲያዎች ሁሉ እየተቀባበሉ ተዘግቧልም። ግን አሁንም ህፃናቶች መስጂድ ውስጥ መስጂድ አካባቢ ተጠልለው በረሃብ እያለቁ ነው። መንግስት አውቆ ስለሆነ እነዛን ያስጨፈጨፋቸው፣ እነዚህን ደግሞ በረሃብ እያስጨፈጨፋቸው በረሃብ ረሃብ ሊገላቸው ነው። ምንም አይነት እርዳታ የለም። የሚወራው ስለ ትግራይ ህዝብ ራብ፣ ስለ ድርድር ነው እንጂ ስለ እኔ እኮ አንዳንድ ጊዜ በጣም የሚገርመኝ ነገር በአሁኑ ሰዓት ሞትን ተለማምዷል። አሁን ለሌላው ብሔር ብሔረሰብ ይሄን ያክል አማራ ቁጥር ሞተ ሲባል እንደ እነሱ እኮ አሁን ነው እንደ ሞታቸው የተጀመረው ቆይቷል እኮ መሞት ልክ እንደ ባህል ነው የተወሰደው። አሁን አማራ ሞተ ሲባል ማንኛውም ማህበረሰብ ድንግጥ አይልም፣ ልቡ አይደነግጥም። ልክ የሞት ፍርድ የተፈረደበት ህዝብ እንደዛ ነው አሁን እየታየ ያለው ይሄ የአማራ ህዝብ። አማራ ሞተ ወይም ተፈናቀለ ማለት በኢትዮጵያ በአሁኑ ሰዓት ምንም በቃ ለማንኛውም ለባለስልጣንም አይገርምም፣ ለብሔር ብሔረሰቦችም አይገርምም፣ ምንም ነገር አይገርምም ማለት ነው። የአማራ ህፃናት እንደዚህ ተጨፈጨፉ፣ አዛውንቶች አለቁ፣ በረሃብ ምክንያት ዝናብ ላይ ነው ያሉት፣ ረሃብ ነግሷል፣ እርዳታ አልደረሳቸውም ሲባል ማንኛውም ህዝብ ድንግጥ አይልም። የኢትዮጵያ ብሔር ብሔረሰቦችም አይደነግጡም። ይህን ያክል ሚሊየን በድንኳን ውስጥ ነው ያለው ተፈናቅሎ ምናምን ማንኛውም ብሔር ብሔረሰብ የሚያስበው ጉዳይ የለም ማለት ነው። እንደ የአማራ መሞት ልክ ኢትዮጵያ ውስጥ እንደ ባህል ነው ይታይ እና ስለዚህ ይሄንን አይቶ የአማራ ህዝብ specially ይሄ የታጠቀው ልዩ ኃይሉ መጠንከር አለበት። ከብልጽግና ጋር ሆኖ አሸንፋለሁ ማለት ከነደመቀ መኮንን ጋር ሆኖ አሸንፈን ደመወዝ ተጨምሮልን እንኖራለን የሚል ልዩ ኃይል ካለ ዝም ብሎ ተጃጅሏል ማለት ነው። ይሄ ተጃጅሏል። ያስገድሉታል። እያንዳንዱ አንዱን በአንዱ ነው የሚያስገድሉት። የአማራ ብልጽግና የአብይ አህመድ የኮት የጃኬት ተሸካሚዎች ናቸው። እሱ ያለውን ነገር ሁሉ የሚፈጽሙ ጃኬት ተሸካሚዎች ስለሆኑ፣ ስለዚህ የአማራ ልዩ ኃይል ይህንን እየሰማና እያየ ፋኖን አድናለሁ እገላለሁ ፋኖን የሚል ካለ በራሱ ነው፣ በራሱ ላይ ይፈርዳል ማለት ነው። ማንም አያዝንለትም ደግሞ። እና አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።